ሰላም ሰላም፣ እንግዲህ በዛሬ ቪዲዮ የመጣሁላችሁ ውጭ ላይ ሁና እያለቀሰች ያለች፣ እርዳታ የፈለገች ያለች እና ምክር እየሰጠች ያለች አንድ ወጣት አለች። እስቲ እሷን አብረን እናያታለን፣ react እናደርግባታለን። እስቲ አብረን
ቤት ነው ወይም ደግሞ ዱባይ ነው ማለት ነው። ይህን መልዕክት እንዲደርስልኝ የምፈልገው ብዛት ሁሉም ጋር ቢደርስልኝ ደስ ይለኛል። ግን ብዛት ኢትዮጵያ ውስጥ ያሉ ዩቱበሮች እና ቲክቶከሮች መልእክቱን አድርሱልኝ please። ምክንያቱም በጣም ጨንቆኛል። ጨንቆኛል ስላችሁ የእውነት ጨንቆኛል ማለት ነው። ኢትዮጵያ መምጣት እፈልጋለሁ ማለት እዚህ ብዙ ያልተሳካልኝ ነገር አለ። ስራ የለኝም። ረጅም ጊዜ ነው ስራ ከፈታሁ። ወረቀት ተበላሽቶብኛል። ህይወት በጭራሽ መስመሯን ስታስገባ መጣለች እና በጣም ከብዶኛል። ታውቃላችሁ፣ ቀንና ሌሊት ተዛብቶብኛል ማለት ነው። በቃ ማለት በጣም ነው የጨነቀኝ የእውነት ማለት ነው። እና ዛሬ ጨክኜ ይሄን ውሳኔ ልወስን የቻልኩት በሞትና በህይወት መሀል ነው፣ በማጣትና በማግኘት ውጣ ውረድ ውስጥ እዚህ ሀገር ላይ ስታሳልፉ የእናት ልጅ ከጎን የለም። አክስታችሁ አጎታችሁ ጋር ሄዳችሁ ችግራችሁን አትነፍሱ እና ሁልጊዜ እራሳችሁ ናችሁ ለራሳችሁ ያላችሁት። ስለዚህ ከራሴ ጋር ተማከርኩኝ እና ወደ ሀገሬ መግባት አለብኝ፣ ይህን ጭንቅ ማሳለፍ የለብኝም። ምክንያቱም ሰርቼ ነገር የተሻለ ህይወት፣ ይሄ ህይወት ለእኔ አይገባኝም። ስለዚህ የተሻለ ህይወት እና ይህን ቪዲዮ ለመስራት ተገደድኩ ማለት ነው። እና ወደ ሀገሬ መምጣት እፈልጋለሁ። መጥፎ ውሳኔዎች እንዳልወስን የሚያደርገኝ ብዙ ነገር አለኝ። እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ፣ ልጅ አለኝ፣ ህይወት አለኝ እና ቤተሰቦቼ ከኔ ብዙ ነገር ይጠብቃሉ።
የዚችን በቀጣይ part በደንብ እስቲ እንመካከርበታለን። ግን ለአሁኑ ራሱ ያየነው ነገር በጣም አሳዛኝና አስከፊ ነገር ነው። ያው ውጭ ሀገር ምንም ለስራ ብለው የምትወጣው በቃ የሚከብድ ነገር ነው ያለው በብዛት። እንግዲህ እስቲ በቀጣይ ደግሞ በደንብ በሰፊው እናወራበታለን። እስቲ ይህንን ያው
በፊት ክረምት ገራጅ ተቀጥሬ በምሰራበት ሰዓት ማለት ነው ለሰከንድ እንድንቀመጥ አይፈልጉም።
ለሰከንድ።
እንዱቲ ተብዬ እንኳን ስም ይወጣልኝ ገራጅ።
እንዱቲ።
ክረምት ላይ ፓንታችን ውሃ እየነካው እንዲህ እየጨመቅን፣ ልብሳችን እየተጨመቀ፣ እንደሻፈደች አህያ እየተንከባለልን ቅዳሜ የሚከፍሉ ደሞዝ ማለት ነው ቆሎ እንኳን አይገዛም። አንዳንድ ደግሞ መካኒኮች አሉ፣ አለቃ ተብዬዎች ማለት ነው። ልክ ቅዳሜ ቀን ይጀለበዋል፣ ይቀየሰዋል ማለት ነው፣ ደሞዝ ላለመስጠት ያቺ የቆሎዋን ማለት ነው። እኔ በጣም ነው የሚገርመኝ። አሉ ደግሞ መልካም መልካም የሆኑ ደግሞ አሉ መካኒክ። በዛ ላይ ክረምት ላይ ተጠቅመውብህ ማለት ነው ዝናቡ ካባራብህ በኋላ መስከረም ላይ ማኩረፍ ይጀምራሉ፣ መነጫነጭ ይጀምራሉ፣ አንተን ለማባረር ማለት ነው። እንደዚህ አይነት ክፉ ክፉ መካኒኮች አሉ። ምናልባት የመጣችሁበት ቤት ሊሆን ይችላል፣ አላውቅም። ግን እንደዛ መልካም ሰዎች አላችሁ፣ ለእናንተ ክብር አለ። ግን እንደዚህ የምታደርጉ መካኒኮች ማለት ነው ስርዓትን ብትይዝ ይሻላል እየነገሩ።
ክብር ለመካኒኮች ብለናል። ክብር ለመካኒኮች። መካኒክ እንዲህ ድንላ ሌላ ምን አለው? እንግዲህ ምንድን ነው ያወራው? ግን ክብር ለመካኒኮች እውነቱን ነው። እንደዛ ተሰቃይተው እየሰሩ የሚከፈላቸው ገንዘብ በጣም አነስተኛ ነው እና ክብር ለመካኒክ ነው። ታኩሬ በሁለተኛው መጥቷል። ወይኔ እንዳይገጨው እንዳይገጨው፣ ወይኔ ወይኔ ወይኔ፣ ወደኋላ ሄደ። አዲስ አናቱ ተርፏል። ግን አባቴ እስቲ የምታውቁ ሰዎች እስቲ comment ላይ ንገሩን። አናቱ የተረፈ ሁሉ አይመስለኝም። አናቱ ነው የቦረቀሰው እኮ።
Text አደረክልኝ አይደል? አየሁታ፣ አይቼው ዝም አልኩህ አይደል? ከቁመትክ የሚረዝም ሌላ text ትልክልኛለህ እንዴ?
ምንድን ነው አንተ ከቁመት የሚረዝም
እኛ።
ሌላውን እናያለን። ወደ ሌላ ቪዲዮ እንሂድ።
እማዬ ውረጂ እንጂ ከዛፍ ላይ። ዛፍ ላይ ብቻ እኮ 15 ቀን ሞላሽ፣ አይርብሽም እንዴ?
40 ቀንና 40 ሌሊት ነው የምቀመጠው። ጉሬዛ ላይ የትም ዛፍ ላይ እያደረ ቅጠል እየበላ አዳሩ እንጨት ላይ ቀለቡ ቅጠል ላይ ሆኖ ሞገሱ እንዴት እንደሚያምር። ሰው በምግብ ብቻ አይኖርም።
ይህ ሁሉ ዙሪያ ጥምጥም ሰው በምግብ ብቻ አይኖርም ለማለት ነው። ኧረ mother ውረዱ እባክዎትን፣ እባክዎትን mother እባክዎትን ውረዱልን። ችግሮትን መንግስት ያየዋል። ውረዱልን mother በቃ ወይ እንደዚሁ እዛ ትከፍታላችሁ። ችግሮትን መንግስት ያየዋል። በቃ ውረዱልን። እኛ የምንፈልገው እሱ ነው። እንግዲህ ዛሬ ቪዲዮ ይመስላል። በቀጣይ ቪዲዮ እስከምንገናኝ like and subscribe በማድረግ የዩቲዩብ ቻናል አበረታቱ። እናንተ subscribe ስታደርጉ እኛ እንበረታታለን። እንግዲህ አስተያየት ካላችሁ comment ላይ ጻፉልን።